الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ይህ ፕሮግራም በነቢዩ ዓለይሂ ሰላቱ ወሰላም ሐያት ውስጥ የተከሰቱ በርካታ ጉዳዮችን አንስተን የህይወት መርህ የምንወስድበት፣ በትክክልም ነቢዩን ዓለይሂ ሰላቱ ወሰላም መከተል ምን ማለት እንደሆነ የምንማርበት ፕሮግራም ነው። ኢትባዕ፣ ነቢዩን ዓለይሂ ሰላቱ ወሰላም መከተል አላሁ ስብሓነሁ ወተዓላ በቁርአን በግልጽ የታዘዝንበት፣ አላህ ዐዘ ወጀል ያዘዘን ጉዳይ ነው። قل إن كنتم تحبون الله فاتبعوني يحببكم الله። አላሁ ስብሓነሁ ወተዓላን በእውነት የምትወዱ ከሆነ እኔን ተከተሉኝ፣ አላሁ ስብሓነሁ ወተዓላም ይወዳችኋል። ሁሉም ሰው አላህን እወዳለሁ ይላል። ሁሉም ሰው ነቢዩን ሰለላሁ ዐለይሂ ወሰለም እወዳለሁ ይላል። ግን የፈተና መስፈርቱ እርሳቸውን መከተል ተደርጓል። ያ ወንፊት ብዙዎቻችን ያጣራል። አላሁ ስብሓነሁ ወተዓላ እሳቸውን ከሚከተሉት አላህ ያድርገን። በዚህ ፕሮግራም ላይ ነቢዩ ዓለይሂ ሰላቱ ወሰላም በግል ህይወታቸው ላይ፣ በማህበረሰባዊ ህይወታቸው ላይ፣ አላሁ ስብሓነሁ ወተዓላ ጋር በነበራቸውም ሁኔታ ምን አይነት ሐያት እንዳሳለፉ የምንማርበት ነው። ኢትባዕ ብዙ ጊዜ በዒባዳ ወይም ባለባበስ ወይም በተለያዩ ውስን ጉዳዮች ላይ እንገድበዋለን። ኢትባዕ ግን ሰፊ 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 ሐሳብ ነው። የነቢዩን ሰለላሁ ዐለይሂ ወሰለም መከተል ማለት በእምነታችን የነቢዩ ዓለይሂ ሰላቱ ወሰላም አይነት እምነት እንዲኖረን፣ አስተሳሰባችን በዛው አይነት እንዲቀረጽ፣ ህይወታችን በሳቸው አይነት ህይወት እንዲታነጽ ማድረግ መቻል ማለት ነው ኢትባዕ ማለት። አላሁ ስብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም የመጨረሻ ነቢይ አድርጎ ሲልክ ብቸኛና best model አድርጎም ነው ያስቀመጣቸው። ማንም ነቢይ፣ ማንም ታላቅ ሰው፣ ማንም የለውጥ ሐዋርያ በታሪክ ውስጥ የተከሰተ ዝርዝር የህይወት ጉዳዩ የሚታወቅ የለም እንደ ነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም ድብቅ ህይወታቸው ሁሉ ሳይቀር፣ ቤተሰቦቻቸው ውስጥ ሚስቶቻቸው ጋር የነበራቸው ጉዳይ ሁሉ ሳይቀር በግልጽ የሚታወቅ ነቢይ ናቸው ዓለይሂ ሰላቱ ወሰላም። ይህ የሆነበት ሕክማ ምንድን ነው? ሞዴል ስለሆኑ ሁሉም የህይወታቸው ዘርፍ መታወቅ ነበረበት። አላሁ ስብሓነሁ ወተዓላ ያንን አይነት ሐያት ነው የሰጣቸው። ግልጽ የሆነ፣ ማንም ሰው ሊያነበው፣ ማንም ሰው ሊማርበት፣ የህይወት principle፣ የህይወት መርሆችን ከሱ ሊወስድበት የሚችል ግልጽ የሆነ ሐያት ነበራቸው ነቢዩ ዓለይሂ ሰላቱ ወሰላም። لقد كان لكم في رسول الله أسوة حسنة፣ መልካም አርአያ በነቢዩ ዓለይሂ ሰላቱ ወሰላም አለላችሁ ነው የሚለው አላህ። ሌላ አርአያ አያስፈልገንም። ነቢዩ ዓለይሂ ሰላቱ ወሰላም እጅግ በጣም ድንቅ የሆነ ስብዕና የነበራቸው፣ ወኢነከ ለዓላ ኹሉቂን ዐዚም፣ አንተ እኮ በታላቅ ስነ ምግባር ላይ ነህ ብሎ ታላቁ አላህ ስብሓነሁ ወተዓላ የመሰከረላቸው። አንድ ህፃን ልጅ ትንሽን ነገር አድንቆ ቢናገር በዛው ልክ ነው የሚያደንቀው ይላሉ። አላሁ ስብሓነሁ ወተዓላ ታላቅ ብሎ የመሰከረላቸው የዚህ ፍጥረተ ዓለም ፈጣሪ አላሁ ስብሓነሁ ወተዓላ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ያክል የላቀ ስብዕና ቢኖራቸው ነው እንዲህ አይነት ምስክርነት ከአላህ የተነገራቸው? ነቢዩ ሰለላሁ ዐለይሂ ወሰለም ውብ ስብዕና ነበራቸው፣ ውብ መልክም ነበራቸው። አላህ ግን በመልካቸው አይደለም ያደነቃቸው፣ በስብዕናቸው ነው ያደነቃቸው። ያን ስብዕናቸውን በደንብ መረዳት፣ ማወቅ፣ መገንዘብ፣ መርሆችን አውጥተን አስተምህሮቶችን ወስደን ወደ ተጨባጭ ህይወታችን ማምጣት የዚህ ዘመን የቤት ስራችን ነው። በዚህ ዘመን በርካታ አስተሳሰቦች ወጣቶችን ከዛም ከዚህም ይንጣሉ። ወጣቶችን ብቻም አይደለም፣ አዋቂዎቹንም ሳይቀር የሚፈትኑ በርካታ አስተሳሰቦች፣ የህይወት ራዕዮች ይኖራሉ። እነኚህን ግን የምናርቃቸው በነቢዩ ዓለይሂ ሰላቱ ወሰላም አስተሳሰብ ነው። እነኚህን አስተሳሰቦች ርቀን ወደ ነቢዩ ዓለይሂ ሰላቱ ወሰላም የህይወት መንገድ ስንመጣ ፍቱን መድኃኒት እናገኛለን። ትዳራችን ይስተካከላል፣ ህይወታችን ይስተካከላል፣ ከዘመዶቻችን ጋር ያለን ሐያት ይስተካከላል፣ የንግድ ህይወታችን ይስተካከላል። ሁሉም ህይወታችን የተስተካከለ ይሆናል። እኛም በተግባር ተጣሪዎች እንሆናለን። በንግግር መጣራት ሁላችንም በደንብ ልናሳምረው እንችል ይሆናል። ነገር ግን በተግባር የነቢዩን ሰለላሁ ዐለይሂ ወሰለም ሐያት ኖሮ በተግባር መጣራት፣ በተግባር ሞዴል መሆን ግን ትልቅነትን ይጠይቃል። ሰዎች قوة العلم ሊኖራቸው ይችላል። የእውቀት አቅም ሊኖራቸው ይችላል። የተግባር አቅም አብሮ ከሌለ ማወቃችን ብቻ ብዙ አይፈይደንም። በዚህ ፕሮግራም ኢንሻ አላህ የምናነሳቸው ታሪኮች በነቢዩ ዓለይሂ ሰላቱ ወሰላም ዘመን የተከሰቱ ሆነው እነኛ ታሪኮች ከኛ ህይወት ጋር ያላቸውን ትስስር እናያለን። እስኪ ቆም ብለን እናስብ። ምን ያክል ከነቢዩ ዓለይሂ ሰላቱ ወሰላም ጋር ህይወት ጋር አብረን እየሄድን ነው? እውን ተከታይ ነን ወይ? እውን የነቢዩ ሰለላሁ ዐለይሂ ወሰለም አምባሳደር ነን ወይ? አላህ ረሱልን ሲልክ ረሱል ደግሞ እኛን ለሰው ልጅ በሙሉ ልከውናል። እኛም የረሱል ዓለይሂ ሰላቱ ወሰላም መልእክተኛ ነን። የእሳቸውን አርአያ ተከትለን በእሳቸው የህይወት መንገድ ላይ ኖረን ለሰው ልጆች መልካም የሆነን ነገር ሁሉ የምናበረክት፣ كنتم خير أمة أخرجت للناس፣ ለሰው ልጆች በሙሉ የተወጣችሁ መልካም ህዝቦች ናችሁ ብሎ አላህ እንደመሰከረልን አይነት ህዝቦች እንድንሆን ያሻናል። በዚህ 30 ፕሮግራም ብኢዝኒላሂ ተዓላ እነኚህን ሀሳቦች የምንወያይበት፣ ወደ ህይወታችን የምናመጣበት፣ ራሳችንን ቆም ብለን የምናይበት ይሆናል። አላህ ስብሓነሁ ወተዓላ እኔን ተናጋሪውንም እናንተን አድማጮቹንም የእሱን ረሕመት የምናገኝ፣ የነቢዩን ሰለላሁ ዐለይሂ ወሰለም ጎዳና የምንከተል፣ እርሳቸውን አውቀን የምንወድ፣ ወደን የምንከተል፣ ተከትለናቸው በጀነትም አብረናቸው የምንሆን ሰዎች አላህ ያድርገን። ወሰለላሁ ወሰለም ወባረከ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።